ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? ሰላማችሁ በያለበት ብዝት ይበልልን። Like share እያደረጋችሁ እስቲ ረዥም ጊዜ ቪዲዮ መልቀቅ ትቼ ነበረ ማለት ነው። አሁንም share እያደረጋችሁ like እያደረጋችሁ አበረታቱኝ። ዛሬ እስቲ አንድ ነገር ወደ እናንተ ይዤ መጥቻለሁ ማለት ነው። ምናልባት በስደት ያላችሁ እህቶቼ ያስተምራል፣ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። Share እያደረጋችሁ like እያደረጋችሁ ማለት ነው። ምንድነው እሱ በስደት ያላችሁ እህቶቼ በመጀመሪያ እግዚአብሔር አምላክ ለሀገራችሁ ያብቃችሁ። ብዙ ጊዜ በስደት ላይ እንቆይ እንቆይና ቤት እንስራ፣ ወንድሜን ድሬ እህቴን ምናምን አርጌ አስተምሬ ፈልጬ እንላለን፣ ብዙ ነገር እናለን እና ግን እናንተ እዚህ ስትመጡ ደግሞ ለእናንተ የሚጠብቃችሁ ነገር ሌላ ነው ማለት ነው። እናንተ እዛ ሆናችሁ የምታስቡት የምትመኙላቸው የምትመኙት መልካም ነገር ሁሉ እዚህ ስትመጡ ለእናንተ ሌላ ነው የሚጠብቃችሁ። እዛ ሆኖ የሚያወራችሁ ወንድማችሁ፣ እህታችሁ፣ ማንኛውም ሰው የሆነ ኢትዮጵያ ውስጥ የሆነ ሰው በቃ እናንተ እንደዚህ አድርጌ እናንተ ምናምን ምናምን የሚላችሁ ሰዎች እዚህ ስትመጡ ውሻ ነው የሚያደርጓችሁ ማለት ነው። የሰው እንኳን አይነት የሰው ክብር እንኳን ምንም ባያደርጉላችሁ ክብር እንኳን አይሰጧችሁም ማለት ነው። ምክንያቱም ጥቅማቸው ስለሚቀርባቸው እዛ ሆናችሁ ብር ምናምን ብለው ብር እንኳን አበድራችሁ ይቅርና ስጦታ ሰጥታችሁ ይሄንን ዋለልን ብለው እግዚአብሔር ይስጥልን ብለው በመልካም ምኞት መልካም ምኞት የሚገልጽላችሁ የለም። ባትመጣ ምን ባትል ምናምን የሚል ነው ማለት ነው። ብዙ ጊዜ ይሄ ነገር ይባላል ማለት በቃ እዛ ያሉት እዚህ ሲመጡ ምናምን ምን ብዙ ነገር ስም ይነሳላቸዋል እና ስትኖሩበት ወይ ስታዩት ነው የምታምኑት ብዙ ጊዜ ማለት ነው። አሊያ አናምንም እኛ እዛ ሆነ እንዴ እንደዚህ እያለኝ ወንድሜ እንደዚህ እያለችኝ ምናምን እያላችሁ ግን እዚህ ስትመጡ ብዙ ብዙ ፈተናዎችን ታያላችሁ ማለት ነው። የእውነት ነው የምላችሁ ካላንቺ እህት የለኝም የሚላችሁ ወንድም እንዳንቺ አይነት ክፉ እህት አላየሁም ብሎ ይመልስላችኋል ማለት ነው። የእውነቴን ነው የምላችሁ። ወይ እሱ የራሱን ትዳር ይዞ እናንተ ሰው ሀገር ብዙ ለፍታችሁ አስተምራችሁ ድራችሁ ምን ብላችሁ ወርቅ አልብሳችሁ ምን ብላችሁ እነሱ ደግሞ መርዝ አዘጋጅተው የሚጠብቋቸው ስንት ወንድሞች አሉ። ለማንኛውም ተጠንቀቁ። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው የሚባለው። ተጠንቀቁ፣ በቃ ኮስተር በሉ ማለት ነው። እውነቴን ነው የምላችሁ። የፈለገውን ነገር እንትን ይበላችሁ፣ መኪና እንገዛለን ብር አበድሩን ብለው እነሱ የቤት እቃቸውን ሙልትልት ያደረጉና የመኪናውን ብር አምጣ ስትሏቸው በትዳራችን ቀናች ይሏችኋል፣ ትዳሬን አፈረሰች ይሏችኋል። የማይሉት ነገር የለም። እናንተ ከዛ ለፍታችሁ ለፍታችሁ ልካችሁ እነሱ የታክሲ እንኳን በእናንተ ብር ነው የሚጓጓዙት ማለት ነው። እዚህ ኢትዮጵያ ውስጥ ስትመጡ እህቴ እኔን አስተምራ ነበረ፣ እኔን ረድታ ነበረ፣ በርታ ብላኝ ነበረ ምናምን አይሏችሁም። የታክሲ ይሄን ያህል ብር አውጥቼልሻለሁ ምናምን ብለዋችሁ እናንተን በቃ ሌላ ነገር እንድታስቡ ነው የሚያደርጓችሁ ማለት ነው። በተለይ ሚስት ካገቡ ምናምን አንዳንድ ክፉ ሚስቶችም አሉ። የተበደሩትን እቃ እንኳን መመለስ የማይፈልጉ ብዙ ሰዎች አሉ ማለት ነው። አንድ ሰው የሆነ ብድር አበድሮ ያንን የተበደረውን እቃ እንኳን በአግባቡ ችግራችንን ተወጥተንበታል፣ እናመሰግናለን ምናምን ብሎ መመለስ ሲገባቸው እነሱ ግን እናንተን ሌላ ነገር የሚሏችሁ አሉ ማለት ነው። ብቻ በጣም ተጠንቀቁ። ቢወራ ቢወራ አያልቅም። ኢትዮጵያ ያለ ሰው ለእናንተ በተለይ አረብ ሀገር ላሉ እህቶቻችን የሚያስቡት ነገር ማለት ምን አለ ባልመጣች ነው የሚሉት። እውነቴን ነው የምላችሁ። ምን አለ ባልመጣች እዛው ቀርታ እኔም በረዳች የሚሉ ብዙ አሉ። ከዛ እናንተ ደግሞ ረድታችሁ በእናንተ ገንዘብ ተነስተው ምን ብለው መልሰው ምን ይሏቸዋል? እኔ ስራ ሲይዝ ይላሉ አንድ ብር አልነበረኝም፣ 1 ብር ከዱቤ ተነስቼ የሚሏችኋል። ከዱቤ ነው የምነሳው፣ ከዱቤ ተነስቼ እዚህ ደረስኩኝ ምናምን የሚሉ አሉ። እነሱ ባፋቸው ቢሉ በእርግጥ እውነት ያለ ስላለ የእውነት አምላክ ስለሚያይ ስለዛ ትጨነቁ በእርግጥ ማለት ነው። ግን ደግሞ ጥንቃቄ ያስፈልጋል። በቃ ለምን ትጠላላችሁ? ለምን ትሰደባላችሁ? በራሳችሁ ገንዘብ በራሳችሁ ጉልበት ሰርታችሁ ባገኛችሁት ላባችሁን ጠብ አድርጋችሁ በሰራችሁት ገንዘብ ለምን ትሰደባላችሁ? ስለዚህ አንዱ ያየ ይቀጣ፣ አንዱን ያየ ይቀጣ ማለት ነው። እና ጥንቃቄ አድርጉ ለማለት እወዳለሁኝ። ሞኝ እንዳትሆኑ፣ በተለይ በተለይ ወንድሞች እንዳታምኑ ማለት ነው። ወንድሞቻችሁን እንዳታምኑ። ክፉ ወንድሞች አሉ፣ በዛውም ልክ ጥሩ አሉ። ምክንያቱም ሚስት ሲያገቡ ሚስቶቻቸውም ተደርበው ነው እንትን የሚሉት እናንተን የሚጠሏችሁ ማለት ነው። በእርግጥ ጠላችሁ አልጠላችሁ ምን አገባችሁ? ምንም ቦታ አይስጣችሁ። ግን ደግሞ ሰው ናችሁና ይሰማችኋልኝ። ተበድረው ወስደው የተበደሩትን እቃ እንኳን አመስግነው መመለስ አንዳቸው ከአንዳቸው ተሽለው ማለት ነው። ሚስት መጥፎ ከሆነች ባል፣ ባል መጥፎ ከሆነ ሚስት ተሽለው ያንን የወሰዱትን እቃ በአግባቡ እግዚአብሔር ይስጥልን ችግራችንን ተወጣን ምናምን ብለው መመለስ ሲገባቸው የእሱን እህት ወይ የእሷን እህት ሙልጭ አድርገው ይሰድባሉ ማለት ነው። እና ዞሮ ዞሮ ብድሩን የሚያገኙት በእርግጥ እራሳቸው ናቸው። ግን እናንተ ደግሞ ለምን ያለ አግባብ ትሰደባላችሁ? ለምን ያለ አግባብ እንትን ያልሆነ ስም ይሰጣችኋልኝ? ብቻ ብዙ ነገሮች አሉ። ብር የተበደሩትን ብር ሲፈልጋቸው ለሰው ስጥ ብላችሁ ነበረ ብለው ይክዷችኋልኝ። ኧረ በስመ አብ የማይሉት ነገር የለም። እግዚአብሔርን ነው የምላችሁ። እኔ በጆሮዬ በጆሮዬ የሰማሁት ነውና ብቻ የሰው ሀቅ ደግሞ የሰው ጉልበት የሰው ላብ ብሎ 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 መጨረሻ ላይ ምንም መቅኔ የለውም፣ ይጠፋልኝ። በሚጠፋበት መንገድ አይታወቅም። አሁን ለጊዜው እየመሰላቸው ምናምን፣ ግን የእናንተ ሞራል የነኩ እየመሰላቸው ብዙ የሚያወሩ አሉ። ቢሆንም ጥንቃቄ አድርጉ ማለት ነው። እወዳለሁኝ እህቶቼ፣ አትሞኙ፣ ሞኝ አትሆኑ። በቃ እስከ መቼ ድረስ ሞኝነት? ወንድሜ ባያገባ ምን ባይል ባይኖር ባይማር ምን አገባን ብለን ቁርጥ ኮስተር ብለን ማለት ነው። ስራ ያዘ አልያዘ ምን አለ አላለ በቃ ተማረ አልተማረ የራሱ ጉዳይ ሰርቶ ይኑር ብላችሁ ኮስተር ብላችሁ እንደዛ እንትን በሉ። የእውነት ነው የምላችሁ። ያኔ ነው እንደውም የእህትነት ፍቅር የሚገባው። እናንተ ሽሩሩ በርታ ምናምን ካላችኋቸው ቀናችሁብኝ ነው የሚሏቸው። እውነት በእኛ ቀናችሁ፣ በትዳራችን ቀናችሁ፣ በምናችን ቀናችሁ። ተበድሮ አግብቶ የተበደረውን መልስ ሲባል በትዳር ቀና የሚል ብዙ ሰዎች አሉ ማለት ነው። የእውነት እንግዲህ ብድር ተበድሮ አግብቶ ማለት ነው። ቢያንስ እንኳን ችግራቸውን አልፎ እናመሰግናለን ምናምን የችግራችን ጊዜ ይሄንን ተወጣን ምናምን ብሎ ማለት የለባቸው። እነሱ ግን እንደዛ አይሏችሁም ማለት ነው። እና ጥንቃቄ አድርጉ እህቶቼ፣ በስደት ያላችሁ አትሞኙ። ሌላው ደግሞ ፓስፖርት እንትን ስትሉ ለማይሆን ደላላ የምትሰጡ እህቶች አላችሁ። ይሄ የወንድሜ ጓደኛ ነው ምናምን እንዳተሙ ወንድማችሁ ራሱ እናንተን በእጅ አዙር ለመብላት የሚፈልግ ብዙ ወንድሞች አሉ። እና ሁሉም በእኛ የደረሰ በእናንተ አይድረስ። በወንድሞቻችሁ እንደኛ የተከዳችሁ እንዳትሞኙ ማለት ነው። እቃ ሰጥተዋችሁ ማለት እኔ ያ የሆኑ ሰዎች ከተሰጣቸው እቃ ውስጥ ማለት ነው። እኔ እንግዲህ አስደግመው ይሁን ምን አድርገው ይሁን አላውቅም፣ ብቻ የሚያውቀው ፈጣሪ ነው። በእርግጥ ሲኒና ብርድ ልብስ መልሰዋለኝ ከተሰጣቸው እቃ ውስጥ ማለት ነው። ሌላውንም ለምን አይመልሱም ነበረ? እንግዲህ የእናንተን ለእነሱ እናንተ የሆነ አእምሯችሁን የነካችሁ መስሏቸው ነው። ግን የእነሱ አለማወቅ፣ የእነሱ ደካማነት፣ ያለመማር እንትናቸው፣ ያለመማር ጥጋቸው ሲኒና ከተሰጣቸው እቃ ውስጥ ይሄንን ይመልሳሉ ማለት ነው። የተማረ ሰው ቢሆን እንደዚህ አያደርግም እውነት ማለት ነው። ይሄ ዝም ብሎ ትምህርት ቤት ደርሶ የመጣ እንደዚህ ያሉ ሰዎች እናንተን ለመጉዳት የሚያደርጉ ብዙ አሉና ብቻ ቢወራ ቢወራ ኢትዮጵያ ውስጥ ያለው ነገር አያልቅም ይሄ ተብሎ ማለት ነው። ግን ጥንቃቄ በቃ ቁርጥ ኮስተር በሉ፣ 5 ሳንቲም አትስጡ ማለት ነው። ተለውጠው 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 እነሱ የጭንቅላት ለውጥ ከሌለ የብር ለውጥ ቢኖር ምንም ዋጋ የለውም። ትልቁ ነገር የጭንቅላት ለውጥ ነው፣ የአእምሮ ለውጥ ነው፣ የአስተሳሰብ ለውጥ ነው። መልካም ስታስቡ፣ ዋጋ የከፈለላችሁን ሰዎች ስታስታውሱ፣ ስታመሰግኑ ፈጣሪ የበለጠ እናንተን እንዲረዳ የማያደርግ ሰው የሰው ብር በልቶ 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 ከዛ በኋላ የሆነ ቦታ ላይ ሲደርስ የሆነ ገንዘብ ሲያገኝ ያ ገንዘብ ዘላቂ የሆነ የሚመስላቸው አሉ። ግን በሽታ አለ፣ ምን አለ፣ ስንት ነገር አለ፣ ገንዘብ የሚጠፋበት መንገድ ማለት ነው። ይሄ እኔ እንጃ አሁን እንደዚህ እያወራን ቀጥሎ ምን ምን እንደምንሆን የማናውቅበት ዘመን ላይ ነን ያለነው እና ያንን ሳናውቅ ግን ክፋት፣ ተንኮል፣ የሰው ብር ለመብላት አጭበርባሪነት የሚሄዱ በጣም ብዙ special ወንድሞች እና እንደዛ ነው። ተጠንቀቁ ለማለት እወዳለሁኝ። በሌላ ደግሞ ቪዲዮ እንገናኛለን።